ኢንጂነር ኡስታዝ በድሩ ሁሴን። በ1997 የምርጫ ቅስቀሳ ወቅት የቅንጅት ፓርቲ ከፍተኛ አመራሮች ዶክተር ብርሃኑ ነጋ፣ አቶ ልደቱ አያሌውና ሌላ ስማቸውን የማላስታውሳቸው የፓርቲው አመራሮች በሰሜን ሆቴል በጠሩት ስብሰባ ላይ ተገኝቻለሁ። በስብሰባው የተሳተፉት ሰዎች ቁጥራቸው ከ10 የማይበልጡ ተጽዕኖ ፈጣሪ ተብለው የታሰቡ ሰዎች ናቸው። የስብሰባው ዓላማ ስለ ቅንጅት ማንነት፣ በሙስሊሙ ማህበረሰብ ውስጥ የተሰራጨውን ፕሮፓጋንዳ ማረምና ማስተካከል እንደሆነ ተነገረን። ስለ ፓርቲው ገለጻ ከተደረገልን በኋላ ሙስሊሙ ድምፁን ለቅንጅት እንዲሰጥ ጥሪ ተላለፈልን። ከተሳታፊዎች ጥያቄዎች መቅረብ ጀመሩ። ከተነሱት ጥያቄዎች መካከል የመስጂድ ቦታ ጉዳይና የትምህርት ቤቶች ሂጃብ ክልከላን ይገኙባቸዋል። በርካታ መስጂዶች ህዝበ ሙስሊሙ ከፍተኛ መስዋዕትነት እየከፈለ ያቆማቸው ናቸው። ሙስሊም ሴት ተማሪዎችም በሂጃብ ሳቢያ ከፍተኛ እንግልት እየደረሰባቸው ነው። እነዚህን ችግሮች ለመፍታት የምትከተሉት ፖሊሲ ምንድን ነው? በዚህ ጉዳይ ላይ የፓርቲው አቋምስ ምንድን ነው? የሚሉ ጥያቄዎች ተነሱ። አቶ ልደቱ አያሌው መልስ ሲሰጡ ሙስሊሙ ለዘመናት የቆዩ ችግሮቹን ሌላ አካል እንዲፈታለት ከመጠየቅ ይልቅ ራሱ በፖለቲካ ውስጥ መሳተፍ እንዳለበት ጠቅሰው ኑ join አድርጉንና አብረን ለለውጥ እንስራ የሚል ምላሽ ሰጡን። ዶክተር ብርሃኑ በወቅቱ የሰጡት ምላሽ ከ17 ዓመታት በኋላ ጆሮዬ ላይ ያቃጭላል። እንዲህ ነበር ያሉት። እኔ የእስልምናም ሆነ የሙስሊም ጥላቻ የለብኝም። አያቴ ሙስሊም ናቸው። ነገር ግን ሂጃብን በሚመለከት ያለኝ አቋም የፈረንሳይ መንግስት አቋም ነው። ይህንን በማለቴ የእናንተን ድምፅ የማጣ ከሆነ ልጣው። ፈረንሳይ በሂጃብና በአጠቃላይ ኢስላማዊ መለያዎች ላይ የነበራት ወይም ያላትን አቋም ለሚያውቅ ሰው ቁርጥ ያለ ምላሽ ነበረ። ዶክተሩ ሙስሊም ጠል አለመሆናቸውን ሊያስረዱ ጠርተውን ጠልነታቸውን ቁልጭ አድርጎ የሚያሳይ አቋማቸውን አረዱን። የፓርቲው ወይም የሁሉም የፓርቲው አመራሮች እንደነበር ግልጽ ማስረጃ የለኝም። የዶክተሩ አቋም ግን የት ድረስ ሊሄድ እንደሚችል ግልጽ አድርጎልናል። ወደ ወቅታዊ ጉዳይ ስመለስ ክቡር የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ፣ ያኔ ያንን አቋሙን ስሰማ ያልኩትን ልንገሮ፣ እኚህ ሰው ጎበዝ ኢኮኖሚስት እንጂ ጥሩ ፖለቲከኛ መሆን አይችሉም ነበር ያልኩት። እርግጠኛ ነኝ እርስዎ ያስተምሩበት የነበረውና የፕሮፌሰርነት ማዕረግ የሰጠው የአሜሪካ ዩኒቨርሲቲ ለተማሪዎቹ መስገጃ ቦታ እንዳዘጋጀ አሊያም ለተማሪዎቹ የትምህርት ሂደቱን በማያሰናክል መልኩ እምነታቸውን practice እንዲያደርጉ ሙሉ ነፃነት እንደሰጠ ያውቃሉ። ሸሪያን መሰረት ያደረጉ የፋይናንስ ተቋማትን በሚመለከት ባለፈው ምርጫ ቅስቀሳ ላይ ያንጸባረቁት አቋምና ስልጣን ቢይዙ እነኚህን ባንኮች የመገደብ ሐሳብ እንዳሉ መግለጹ አሳዛኝ ሆኖ አልፏል። ምናልባት የብሔራዊ ባንክ ገዢ የመሆን ዕድል ቢያጋጥሞ ይህንኑ አቋሙን ሊጭኑ ነውን? በትምህርት ሚኒስትርነቶ እንዲህ ካንገላቱን ሀገር የማስተዳደር ዕድል ቢያገኙስ ምን ያደርጉን ይሆን? እናም ክቡር ሚኒስትር እባክዎን በሕዝብ ተመርጠው ሳይሆን ለፖለቲካ አካታችነት ሲባል የተሰጠውን ስልጣን በ1997 የነገሩንን አቋሙን ማራመጃ አያድርጉት። ከቻሉ የግል ፍላጎቱንና ዝንባሌውን ወደ ጎን ብለው ሶላትና ሂጃብ ሙስሊሞች የማይደራደሩባቸው የእምነታቸው ክፍል ስለሆኑ በአግባቡ የሚስተናገዱበት የሕግ ማዕቀፍ እንዲዘጋጅ ያደርጉ። ካልቻሉ ግን ሀገራችን ካለችበት ፈታኝ ሁኔታ በላይ ሌላ መከራ መሸከም አትችልምና ስልጣኑን በመልቀቅ ለሀገሩ ውለታ ይዋሉላት። ኢንጂነር ኡስታዝ በድሩ ሁሴን።